I remember you saying if you show me, then I'll show you all the things that make me wanna know you.
ዛሬ ስለ ኢትዮ ካናዳዊቷ የዜማ ደራሲ፣ ድምፃዊትና ሙዚቀኛ ሩት በርሄ ወይም በመድረክ ስሟ ሩት ቢ እንመለከታለን። ቤተሰብ ለመሆን የራስ ፒክቸርስን subscribe ያድርጉ። ከዛሬ 10 ዓመታት በፊት ቫይን በሚባል ማህበራዊ ገጽ እንደ ዘበት እያንጎራጎረች ሙዚቃ ማጋራት ጀመረች። ከ2 ዓመታት በኋላም መንገዷ ቀንቶ የመጀመሪያ የሆነው The Intro ስራዋ ለአድማጭ ደረሰ። ያሳየችው እንግዲህ በእንጉርጉሮ ተጀምሮ የታመቀ አቅም ነበራትና Safe Haven የተሰኘው አልበም ተከተለ። ከዚህ በኋላ የሚያቆማት አልነበረም። ዓለም አቀፋዊ ስኬት የእርሷ ሆነ። ኢትዮ ካናዳዊቷ ሩት ቢ ነች። ሩት በርሄ የተወለደችው በካናዳ ኤድመንተን ሲሆን ጊዜው ደግሞ በአውሮፓውያኑ ሐምሌ 2 1995 ዓ.ም ነው። በ1980ዎቹ ከኢትዮጵያ የተሰደዱ ቤተሰቦች እንዳላት የሚነሳው ሩት እሷም ኢትዮጵያውያን ቤተሰቦቿን መስላ አማርኛ አቀላጥፋ እየተናገረች በአፍላነት ዕድሜዋ በልብስ ቤት እየሰራችም በተቀረው ጊዜዋ ደግሞ ቫይን በሚባል ትስስር ገጽ ላይ ቪዲዮ እያጋራች ጊዜዋን ታሳልፍ ነበረ። ሩት በርሄ በሮዝ ሼፐርድ ሁለተኛ ደረጃ ትምህርት ቤት ትምህርቷን ከተከታተለች በኋላም ዩኒቨርሲቲ ገብታ የነበረ ቢሆንም በተሻለ ግን ሙዚቃዋ ላይ መግፋቱ መርጣለች። ሩት ቢ የመጀመሪያ ምስሏን ከዛሬ 10 ዓመታት በፊት በቫይን ያጋራች ሲሆን ቆይታውም 6 ሰከንድ የሆነ የሌላ ሰው ሙዚቃ ነበረ። ጥበብ በጥበብ ይቀሰቀስ የለ። ከዓመታት በኋላም Once Upon a Time ተከታታይ የቴሌቪዥን ድራማም ፒተር ፓን መነሻ ሆኗትም የራሷን ሙዚቃ ሰርታ ያጋራች ሲሆን ይህ ስራዋም በአንድ ሳምንት ውስጥ 84 ሺህ ውዴታን አግኝቶ እሷንም አስገርሟት በተሻለም እንድትሰራው ብርታት ሆኗታል።
All the little things about you that make me forget all my sorrows.
ከዓመታት በኋላም Lost Boy በሚል ሙሉ ሙዚቃ በማድረግም እንድታቀርበውም አስችሏታል። ሙዚቃውም ከልብ የቀረበ ነውና ደርሶም ብዙዎችን ነክቷል። በተለያዩ ቃለ መጠይቆቿም ካናዳ ውስጥ ካሉት ድምፃውያን አንዱ The Weeknd ነው፣ ከእሱ ጋር ኢትዮጵያዊነትን ትጋራላችሁ እና አጋጣሚ ነው ወይስ ኢትዮጵያ የፖፕ ሙዚቃ ስኬት አንድ ነገር አላቸው የሚል ጥያቄ ቀርቦላት ነበረ። እሷም እንደማስበው የኢትዮጵያ ሙዚቃ አስገራሚ ነው፣ ስትሰማው በዜማም የዳበረ ጭምር ነው፣ እናም የሆነ ነገር አለው ማለት ነው ስትል ትመልሳለች። ለእኔ ጠቃሚ ከምላቸው ነገሮች መካከል አንዱ ደግሞ ከበድ የሚለው ነገር የማልገናኘውን ታሪክ ስዘፍን ነው። እኔ ጥረት የማደርገው የኔን እውነት ለመናገር ነው። ያኔም ከታሪኬ ጋር እንደሚገናኙ ተስፋ አድርጋለሁ። ያም ስራዬን የተሻለ ያደርገዋል ትላለች ሩት። በሌላኛው የ EP ስብስብ ስራዋም Superficial Love ን ጨምሮ The Intro በሚል በዩቲዩብ የቀረበ ሲሆን ተቀባይነቱም አድጎ እሷም ተከታዮቿን ለማስደሰት Safe Haven አልበምን ሰርታም ብዙዎችን አስገርማለች። Dandelions ደግሞ ከአልበሙ ውዱ ስጦታ ተብሎላታል። ከወጣት እስከ አንጋፋ ድምፃውያንም በድጋሚ በተለያዩ መድረኮች ላይም የእሷን ሙዚቃ ሰርተዋል። ዝነኛዋ ኬሊ ክላርክሰን ከነሱ መካከል አንዷ ሆና ትነሳለች። ዓለም አቀፋዊ ተጽዕኖ እየጎላ መጥቶም በካናዳ ዝነኛ በሆነው Juno Award በአውሮፓውያኑ 2017 ዓ.ም በ Fan Choice Award እና Songwriter of the Year ዘርፎችም እጩ በመሆን የቻለች ሲሆን ተስፋ የተጣለባት የዓመቱ ድምፃዊት በሚል ዘርፍ ደግሞ ማሸነፍ የቻለች የእኛ ሰው ወይም ኢትዮጵያዊት ሆናለች። ቤተሰቦቼ ሙዚቃ ውስጥ ያሉ አይደሉም፣ ቤት ውስጥ ያሉት ሁሉም ግን ሙዚቃ ይወዳሉ የምትለው ሩት ቢ እንደኔ በተለየ ፍቅር ያደረባቸው ግን የሉም ስትልም ትመልሳለች። ተስፋ መቀነን ነው መቼም። ከድክመቷ ብርታት እየበለጠ ነገዋን አይታ በመስራትም የቀጠለችው ሩት ቢ ከበርካታ ሽልማቶች ባሻገርም ትልልቅ መድረኮች ላይ እየተገኘችም ስራዋን ማቅረብና ማስገረምም ችላለች። በ2018 በካናዳ ብሮድካስቲንግ ኮርፖሬሽን በተላለፈው አዲሰን ተከታታይ የቴሌቪዥን ድራማም የመግቢያው ሙዚቃው የሩት ቢ ሆኖም ቀርቧል። በዚያው ዓመትም በኔትፍሊክስ በቀረበው ምዕራፍ 2 Dear White People ተከታታይ ፊልም ላይም Shadow የተሰኘው ስራዋ ተካቷል። Maybe I Will Find You Again የተሰኘው ስብስብ የሙዚቃ EP ስራዋን ተከትሎም If I Have a Son እና Dirty Nikes ነጠላ ዜማዎችን ለአድማጭም አድርሳለች። If I Have a Son የጆርጅ ፍሎይድን የጭካኔ ግድያ ተከትሎም ለጥቁሮች መብት ለመቆም የሰራችውና ፍትህን የተጣራችበት ስራዋም ነው። Moments in Between በ2021ም ለአድማጮች የደረሰ ሁለተኛ አልበሟም ነው።
ይህም ስራዋ ከራሷ የዕለት ስሜት በመነሳትም አስውባ ታሪክን ለአድማጮች እንዴት ማድረስ እንደሚቻል ማሳያ ተደርጎም ይነሳላታል። ኢትዮ ካናዳዊቷ ሩት በርሄ ወይም ሩት ቢ።
Open up a beer and you say, "Get over here."